ሰላም ውድ የተከበራችሁ ኤርትራውያንና ኢትዮጵያውያን፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ አንድ የተሰማኝን ነገር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር screen ላይ እንደምትመለከቱት ይህ ትውልደ እስራኤላዊ የሆነ በዜግነት ደግሞ አሜሪካዊ የሆነ አንድ ግለሰብ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስር ሆኖ የሚያስተላልፋቸው ነገሮች አሉ ማለት ነው። ስለዚህም ደግሞ ኦርቶዶክስ ቤተክርስቲያን ስለዚህ ሰው ምን ያክል ታውቃለች፣ እንዲሁም ደግሞ ይሄ ሰው ምን ያክል በኦርቶዶክስ ውስጥ ገብቶ ትምህርቱን አጠናቋል ወይ የሚለውን ነገር ትንሽ የታዘብኩትን ነገር ለመናገር ነው የመጣሁት ማለት ነው። ይህ እዚህ ጋር እንደምታዩት ምስሉ ላይ ድቁንናን ተቀብሏለኝ ከጊዮርጊስ ቤተክርስቲያን። ውድ ምዕመናን፣ ይህ ሰው እንደምታዩት ፊቱ ላይ በጣም ብዙ ታቶዎች አሉበት። እንዲሁም ደግሞ የመጣው ከአሜሪካ ነው። የነበረም ደግሞ ዜግነቱም ትውልዱም እስራኤላዊ ነው። እናም ይሄ ሰው ከወንድሙ ጋር ነው ወደ ኢትዮጵያ የመጣው። አላማውን ደግሞ ሲጠየቅ እኔ አላማዬን እስካሳካ ድረስ፣ ግቤን እስክመታ ድረስ ኢትዮጵያ እቀመጣለሁ ነው ያለው። ይህ ሰው ለምንድን ነው ወደ ኢትዮጵያ የመጣው የሚለውን ትንሽ ስላሳሰበኝ ነው ማለት ነው። ውድ ኢትዮጵያውያን፣ ከዚህ በፊት መጽሐፈ ሄኖክን የወሰደው ስኮትላንዳዊ ጄምስ ብሩስ ነበረ። ጄምስ ብሩስም ኢትዮጵያ ውስጥ ለ40 ዓመታት ነበር ተቀምጦ የነበረው። መጽሐፍቶችን እያገላበጠ እያጠና ግዕዝ እየተማረ ነበረ እንትን ሲል የነበረው ማለት ነው። ተመሳስሎ ነበር እንደዛ ሲያደርግ የነበረው የራሱን ጥቅም እስኪያገኝ ድረስ። ይህም ሰው እንደ አጋጣሚ ሆኖ አላማዬን እስካገኝ ድረስ፣ ግቤን እስከመታ ድረስ ኢትዮጵያ መቀመጫ ትሆናለችም ብሏለኝ። የሚያወራውም ደግሞ እንግሊዘኛ ነው። ያው አማርኛ እስካሁን ብዙም አልለመደም። እኔ ምን በምን አስተምሮት ምኑ ገብቶት ግዕዙ ምኑ ገብቶት ድቁና እንደሰጡት እዛ ጋር ሊገባኝ አልቻለም። ማለት የሚጠመጥም ሰው already ድቁና የተሰጠው ሰው ነው። ሲቀጥል ይህ ሰው ደግሞ እዚህ ጋር ስታዩት ከታቦት ጀርባ ሆኖ ብዙ እየቀረጸ እንዲሁም ደግሞ የሰንበት ትምህርት ቤቶችን የካህናት ልብሶችን እየለበሰ ሲቀረጽ አይታችኋል። በሚቀረጽበትም ሰዓት ደግሞ ሙዚቃ የሚቀላቅል ነበር። ይህ ሰው እንዴት ነው ይህን የምታዩት? የማህበረ ቅዱሳን አባላትም ይህን ሰው እንድትገመግሙት ከወዲሁ ልነግር እወዳለሁ ማለት ነው። እንዲሁም ደግሞ ይህ ሰው ምንም አስፈሪ ነገር ነው። ፊቱ ላይ አይታችሁት ከሆነ አቀራረጹም እጅግ በጣም በጣም የሚያስፈራ ነው። ብዙ ሰውም ይሄ ሰው ማን ነው ምንድን ነው እያለ እየጠየቀ ነው ማለት ነው። ይሄንን የምታዳምጡ ሰዎች እንዲሁም ደግሞ የማህበረ ቅዱሳን አባላት ጽሕፈት ቤት እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ላይ ምዕመናኑ በጣም ጥያቄ እያቀረበ ስለሆነ በዚህ ሰውዬ ላይ ያላችሁን ነገር በ social media ችሁ፣ ያው ቴሌቪዥን cover ስጡት እያልኩም አይደለም፣ በ social media ችሁ ስለዚህ ሰው አጠር ያለ ነገር ለህብረተሰቡ ብትገልጹ ብዬ አሳስባለሁ። እናንተም ደግሞ ውድ ቤተሰቦች የተሰማችሁን ነገር አስተያየታችሁን ጻፉልኝ። እዚህ ጋር ስለዚህ ሰው የሚሰማችሁን ነገር ታች ላይ አስቀምጡ ማለት ነው። ምን እየተሰማችሁ እንዳለ የእናንተም አስተያየት እዚህ ጋር በጣም ወሳኝነት አለውና አስተያየቶቻችሁን እፈልጋለሁ ማለት ነው። እንዲሁም ደግሞ ይህ ቪዲዮ በጣም ብዙ ሰው ተደራሽ ሆኖ የማህበረ ቅዱሳን አባላትም እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽሕፈት ቤት እንዲያየው like አድርጉልኝ ማለት ነው። Like አድርጉት ቪዲዮውን፣ ምንም የሚቆጥር ነገር የለውም። ቪዲዮውን just በቃ like አድርጉትና እለፉ። ውድ ኦርቶዶክሳውያኖች ይሄ እንደ ቀላል አትዩት ማለት ነው። እንደ ቀላል ነገር የታየ ነገር ነው እየከበደ ያለው ማለት ነው። ይህ ሰውዬ እንዴት ሊመጣ ቻለ? መማር ከፈለገስ እዛው አሜሪካ ውስጥም እኮ መማር ይችል ነበረ። ጽሕፈት ቤቶች እኮ አሉ፣ መማር ይችል ነበር። እንዴት ወደ ኢትዮጵያ እንደመጣ ሊገባኝ ስላልቻለ ነው ማለት ነው። ውድ አመሰግናለሁ።